አሁን እመቤታችን በእኛ ወደ ሌላ ጥያቄ፣ እመቤታችን በኦርቶዶክስ ክርስትና ወደ ሰማይ አርጋለች ይላሉ። እዚህ ደግሞ last Friday፣ ባለፈው አርብ፣ ያለሁበት አካባቢ ካቶሊክ እምነት ተከታይ ናቸው እና አርብ ዕለት ሄደች ወደ ሰማይ አሉኝ። አሁን ያለፈው አርብ። እና በእናንተስ እንዴት ነው? ሞታለች ወይስ አርጋለች? የኢሳ እናት።
የዒሳ እናት፣ የመሲሁ እናት፣ የኢየሱስ ክርስቶስ እናት እንደ ማንኛውም ሰው ነች፣ ሞታለች። ሞታለች። መሞቷ ግን ክብሯን ይቀንሰዋል ወይ? በፍጹም አይቀንሰውም። እንደው ቢያርግ አንድ አካል ከሌሎቹ የተሻለ ሆኖ ነው ወይ? لا፣ ከሌሎች መሻል አይደለም እሱ። አንድ አካል ማረግ ወደ ሰማይ ከሌላ መሻልን አያሳይም። እንዳርጋለች ቢባል እነሱ ክብሯን የገለጹ መስላቸው ነው፣ ስህተት ነው። እሱ አይደለም። ክብር ብሎ ማለት ከአምላክ ዘንድ ያለ ክብር ነው። ገብቷቸዋል። እነ አብርሃም ተቀብረዋል፣ እነ ሙሴ ተቀብረዋል። ከአምላክ ዘንድ ያላቸው ክብር ግን ከማንም ይበልጣል። ያቸው አይደለ? ይሄ ነው።
ማን ነው አሁን ላይ እኔ ግራ የገባኝ ማን ነው ያጭበረበረ ማለት ነው? አሁን የካቶሊኮች አርብ ዕለት ነው የሄደችው፣ የኦርቶዶክሶቹ ቀድማ መቼ እንደሄደች አላውቅም። በሙስሊምኛና በሌላኛው ፕሮቴስታንት or something ሞታለች ነው። ሀቁ የት ነው ያለው? ማን ነው እያጭበረበረ ያለው? እኔ እኮ ግራ ግብት ነው የሚለኝ።
እንግዲህ ማን ነው የሚናገረው? እነዚህ ሰዎች መጽሐፋቸው ላይ እንኳ ቢያንስ ስለ ማርያም ማድረግ እየነገራቸው አንድ ቦታ ላይ የለም። የማርያምን ጉዳይ ማን ነገረ ከተባለ አምላክ አላህ ስብሐነ ወተዓላ ተናገረ። እንግዲህ ፈጣሪ ነው እየተናገረ ያለው። ተናጋሪው በእስልምና ላይ ራሱ ፈጣሪ ለነብይ ሰለላሁ ዐለይሂ ወሰለም ቃልን እየገለጠላቸው ነው። እሺ እንደው መጽሐፍ ቅዱስ ላይ ፈጣሪ የገለጠውን በል፣ መጽሐፍ ቅዱስ ላይ አንድ ቦታ እንደው ስለ ማርያም ማድረግ የሚናገር አለ? ማርያም አድርጋለች የሚል አለ? በፍጹም የለም። ግን በራሳቸው አድርጋለች ብለህ በቃ ብለህ ይዛሉ እነዚህ ሰዎች። ከኦሪት ዘፍጥረት እስከ ራዕይ ድረስ ባለው ማርያም አድርጋለች የሚል የለም። ይህን ትልቅ አርዕስት እንደው ጳውሎስ ራሱ አይተውም ነበር። ጳውሎስ ማርያም አድርጋለች ብሎ የተናገረበት አንድ ቦታ ማርያም የሚል ቃል ጳውሎስ አንዲት ቦታ እንዳላነሳ ታውቃላችሁ? ይህን ክርስቲያኖች ፈትሻችሁ ታውቃላችሁ? መጽሐፋችሁን አንዲት ቦታ ላይ ጳውሎስ ማርያም ብሎ አያውቅም። ስሟን አንስቶ አያውቅም። አንድ ቦታ ላይ ያለ ታሪክ ሙሉ ማርያም ብላችሁ ጻፉ፣ አንድ ቦታ አታገኙ። አላህ ዱዓዋን ተቀበላት ይችን ሴት፣ ማርያምንም ሆነ ከእርሷ የሚገኘውን ልጅ ከሰይጣን ጉትጎታ ጠብቆላቸዋል አላህ ስብሐነሁ ወተዓላ። ይቻል وإني أعيذها بك وذريتها من الشيطان الرجيم فتقبلها ربها بقبول حسن وأنبتها نباتا حسنا وكفلها زكريا። አላህ ስብሐነሁ ወተዓላ መልካም አቀባበልን ተቀበልኳት አለ። وكفلها زكريا፣ ዘከሪያ አሳደጋት፣ ኃላፊነቱን ተቀብሎ። በዚህ ጊዜ ግን ዘከሪያ ለማሳደግ ሲል፣ ኃላፊነቱን ሊቀበል ሲል እንዳለ እስራኤላውያኖች ተሰባስበው እኛም የማሳደጉን ኃላፊነት ልንወስድ እንፈልጋለን አሉ። ምክንያቱም ይቺ ልጅ አባት የላትም፣ መርየም አባቷ ቀድሞ ነው የሞተው። ስለዚህ እኛ ማሳደጉን ኃላፊነት መውሰድ እንፈልጋለን አሉ። ዘከሪያ እኔ ነኝ የሚገባኝ፣ ምክንያቱም አባቷ ጓደኛዬም ነበር፣ ቤተሰብም ተፈጥሯል። የእርሱን እህትና እህት ነው ያገቡት። የማርያም አባትና ዘከሪያ እህትና እህት ነው ያገቡት። ስለዚህ እኔ ነኝ የማሳደግ ኃላፊነት የሚገባኝ አለ። አይ እኛም ይገባናል አሉ። እጣ ይጣጣል ተባባሉ። ከዚያ በኋላ እጣ ተጣጣሉ። የት ነው ያሳደጋት ዘከሪያ? ቤተ መቅደስ ውስጥ እዛው ከቤተ መቅደሱ አጠገብ የራሷ የሆነ ሚህራብ ሰርቶላት እዚያው ነው ያሳደጋት። ገብቷችኋል አይደል? እጣ ሲጣል ጊዜ የማን እጣ ወጣ? የዘከሪያ እጣ ወጣ። በቃ እሱ ሆነ የሚያሳድገው አመኑ፣ ተቀበሉ እስራኤላውያኖች። ዘከሪያ ወከፈለሃ ዘከሪያ ለአምላካችን አላህ። ዘከሪያም አሳደጋት እሷ። አሁን ዘከሪያ ምግብ የሚያመላልስላት እርሱ ነበር። የሚገርማችሁ ወጥታ ከሰዎች ከወንዶች ጋር ምናምን አትቀላቀልም ነበር ማርያም። ስራዋ ምን ነበር ከተባለ አንዱን አምላክ በብቸኝነት መገዛት ነው። ትንሽ ቤት ሰራላት። በዛች በቤተ መቅደሱ አጠገብ የራሷ የሆነ ምግብ ያመላልስላታል ራሱ። ስራዋ ምንድን ነው? አንዱን አምላክ በብቸኝነት መገዛት ብቻ ነው። ወንድ በህይወት ዘመኗ ነክቷት አያውቅም። አይደለም ሌላ ነገር ልትሰራ ማለት ነው። ولم يمسسني بشر አለች። ወንድ የሚባል ያልነካኝ ሰውን እያለች ትናገራለች። ምግብ የሚያመላልስላት ማን ነበር? ዘከሪያ ነበር። ዘከሪያ በማይኖር ጊዜ ሰው ነውና ሊረሳ ይችላል። ገብታችኋል አይደለ? በዚያን ጊዜ ልትራብ ትችላለች ይች ልጅ። ማን ነው ምግብ የሚያመጣላት የነበረው? አላህ አይተዋትም ነበር። ታዲያስ መላእክቶችን እየላከ ምግብ ያወርድላት ነበር። አስቡት ምን ያክል ታላቅ ደረጃ ቢኖራት ነው ከአላህ ዘንድ። ከገነት መላእክቶች እየወረዱ ምግብ ያመላልሱ ነበር ለእርሷ። ከዕለታት አንድ ቀን ዘከሪያ ልክ ወደ ቤት ሲገባ ጊዜ እርሱ ያላመጣውን ምግብ፣ የተለየ ምግብ፣ ገራሚ ምግብ ይመለከታል። ባየ ጊዜ ምን አለ?
كلما دخل عليها زكريا المحراب አለ አምላካችን አላህ። ወደ ቤቷን በገባ ቁጥር ዘከሪያ وجد عندها رزقا ከእርሷ ዘንድ የተለየ ሲሳይን ይመለከታል። قال يا مريم أنى لك هذا፣ ማርያም ሆይ ይህ ከየት ነው የመጣልሽ ብሎ ጠየቃት። መቼም እኔ አላመጣሁትም ነው፣ ምክንያቱም እርሱ ያመጣውን ምግብ ያውቃል። قالت هو من عند الله፣ ይህማ ከአላህ ዘንድ ነው የመጣልኝ አለች። إن الله يرزق من يشاء بغير حساب፣ አላህ ያሻውን ባሪያውን ያለምንም ገደብ ሲሳይን ይለግሰዋል እኮ ዘከሪያ አለችው። በዚህ ጊዜ ዘከሪያ ልጅን ተመኘ። እንዲህ አይነት ጻድቅ ልጅ ከአላህ ዘንድ ይሄን ያክል ደረጃ ያላትን ልጅ ባየ ጊዜ፣ አንተ መልካም ልጅ ስታይ ነው መልካም ልጅ የምትመኘው አይደለ? ልጅን ስጠኝ ብለህ። ዘከሪያ የማርያምን መልካምነት ከአላህ ዘንድ ይሄን ያክል ደረጃ ለካ ርቃ ሄዳለች እች ልጅ። ገብታችኋል አይደለ? ስለዚህ ምን አለ አላህ፣ ምን አለ ዘከሪያ? هنالك دعا زكريا ربه። ዘከሪያም በዚህ ጊዜ ጌታውን አላህን መማፀን ጀመረ። ለቀጥታ ወደ ሚሕራቡ ገባ። وهو قائم يصلي፣ ቆሞ ለጌታው ለአላህ እየሰገደ رب هب لي من لدنك ذرية طيبة አለ። ጌታዬ ሆይ ከአንተ ዘንድ መልካም የሆነን ዘር ስጠኝ አለ። إنك سميع الدعاء፣ አንተ ጸሎትን ልመናን የምትሰማ የሆንክ አምላክ ነህና አለ። ዘከሪያ ቆሞ እየጸለየ እያለ፣ ቆሞ አላህ ስብሐነሁ ወተዓላ እየለመነ እያለ መልስ መጣለት ከአላህ ስብሐነሁ ወተዓላ ዘንድ። መልአኩ ጅብሪል ተላከ። فنادته الملائكة፣ መላእክቶችን ጠሩት ይላል። መላእክት የሚለው عام يراد به الخصوص ይባላል በአረበኛ። በጥቅል ይናገራል አላህ ስብሐነሁ ወተዓላ፣ የታሰበበት ግን ነጠላ አካል ነው። መላእክት ሲባል ጊዜ አንዱ መልአክ ነው። መላእኮችን ወክሎ ተጠሪ የሆነው ታላቁ መልአክ መልአኩ ጅብሪል ዓለይሂ ሰላም መጣ። የአላህ መልእክተኛ ነው እሱ። فنادته الملائكة፣ መልአኩም ጠራው። وهو قائم يصلي፣ እርሱ ቆሞ እየጸለየ እየሰገደ ሳለ ምን አለው መልአኩ ቀረበና፣ إن الله يبشرك بيحيى፣ እነሆ አምላክህ አላህ የሕያ በሚባል ልጅ አብስሮሃል አለው። ወይንም ዮሐንስ ወይንም አረበኛ መጽሐፍ ቅዱስ ላይ ዮሐና ብሎ ይጠራል። በየሀገሩ ላይ የተለያየ ስም እንትን ብለውታል። እንደ አጠቃላይ ያንን ልጅ እንደሚወልድ አላህ ስብሐነሁ ወተዓላ በጅብሪል በኩል አበሰረው። إن الله يبشرك بيحيى مصدقا بكلمة من الله፣ ከአላህ በሆነ ቃል የሚያረጋግጥ አለ። አንደኛ ባህሪው የየሕያ ልብ በሉ፣ ከአላህ በሆነ ቃል የሚያረጋግጥ ምን ማለት ነው? እንመጣበታለን። ሙሉ ባህሪውን የገለጸበትን እናንብበውና وسيدا አለቃ የሆነ በህዝቦቹ መካከል መሪ የሚሆን፣ ያ ማለት በዘመኑ ላሉ ሰዎች ወደ እውነት የሚመራ ማለት ነው አለቃ። وحصورا ጥብቅ የሆነ ደግሞ ከዝሙት፣ ምክንያቱም ማርያምን የመሰለች ልጅ ነው የጠየቀው ይህ አካል፣ እርሷም ከዝሙት የተጠበቀች እንደሆነች አብሽር ለአንተም ልክ እንደዛው እሰጥሃለሁ አለው። ونبيا ከነቢያቶች የሆነ من الصالحين ከደጋጎችም የሆነ ከጻድቆች የሆነ አለው። አሁን እዚህ ቦታ ላይ የመጀመሪያ የገለጸበት ባህሪ ምንድን ነው? مصدقا بكلمة من الله ከአላህ በሚሆነው ቃል የሚያረጋግጥ አለ። ስለማን ነው እያወራ ያለው? ስለ መሲሁ ዒሳ ዓለይሂ ሰላም። አሁን ልብ ብላችሁ እውነትን የምትፈልጉ ካላችሁ ወላሂ ለአዚም ዮሐንስ 1:1ን ዮሐንስ ምን ለማለት ፈልጎ እንደሆነ ይሄ ቁርአን ይፈታላችኋል። ከአላህ በሚሆነው ቃል የሚያረጋግጥ ብሎ ገለጸው። ምን ማለት ነው? መሲሁን ከአላህ የሆነ ቃል ነው። አላህ ስብሐነሁ ወተዓላ ከእኔ በሆነ ቃል ፈጠርኩት እያለ የሚናገረውን ዮሐንስ መጥቶ እንዲያረጋግጥ ቀድሞ አላህ አብስሮታል ለዘከሪያ ዓለይሂ ሰላም። ይሄ ልጅህ በእኔ ቃል አማካኝነት የሚገኘውን መሲሁን የሚያበስር ነው ያህያ ብሎ ገልጾለታል። ዮሐንስ ተነሳና ነቢይ በተደረገበት ጊዜ መሲሁ የመጣው በአምላክ ቃል አማካኝነት ነው እያለ አበሰረ። ገብታችኋል አይደለ? አላህ በቁርአን ላይ ምን አለ? إنما المسيح عيسى ابن مريم رسول الله وكلمته ألقاها إلى مريم وروح፣ ከእኔ በሆነ ቃል እያለ መሲሁን ይገልጸዋል። ከእኔ በሆነ ቃል ማለት በእኔ ቃል አማካኝነት አስገኘሁት ማለት ነው። ዮሐንስ የመሰከረው ኢየሱስ ክርስቶስን ቃል ነው እያለ ሳይሆን በአምላክ ቃል አማካኝነት ተገኘ እያለ እየመሰከረ ነው። ያመጣው ማን ነው? ኢየሱስን አምላክ። የመጣው ማን ነው? ኢየሱስ ክርስቶስ። በምን አማካኝ አመጣው ከተባለ በቃሉ አማካኝነት አመጣው። ስለዚህ ዮሐንስ 1:1 ላይ ዮሐንስ በመጀመሪያ ቃል ነበር፣ ቃልም ከእግዚአብሔር ዘንድ ነበር እያለ ሲናገር ስለ አንድ አምላክ ነው እዛ እየተናገረ ያለው ዮሐንስ። ነገር ግን የክርስቶስ